እሺ ሰላም ነው፣ እንዴት ናችሁ? ደህና ናችሁ? የዛሬ የምናየው exercise 5.11 ነው። ከዚህ በፊት exercise እስካሁን ድረስ ያሉትን exercise ኦች ሁሉም ተሰርተዋል። የዘጠነኛ ክፍል exercise ከ unit 1 እስከ አሁን እስካለንበት ሁሉም እዚህ ቻናል ላይ ተሰርተው ስላሉ እስከ መልሳቸው ይህንን channel subscribe አድርጋችሁ መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ exercise 5.11 ነው። የመጀመሪያው ጥያቄ የሚለው ምንድነው? Calculate the marked angles in each of the following figure ነው የተባልነው። እዚህ ጋር የተሰጡን figure ኦች አሉ። እነሱን ነው የምንሰራው ማለት ነው። ለምሳሌ እዚህ ጋር የተሰጠን የመጀመሪያው A ላይ ያለው ጥያቄ ይቺ angle 72 ነች፣ ይቺኛዋ ስንት ትሆናለች ነው። እዚህ ጋር እንደምናየው የሁለቱም angle arc ኣቸው ተመሳሳይ ነው። እንደምታዩት የዚች angle arc ከዚህ አንስቶ እስከዚህ ነው። የዚህም angle arc ይሄ ራሱ ነው ማለት ነው። ስለዚህ በ triangle ስለዚህ arc ኣቸው አንድ አይነት ቦታ ላይ ነው የሚያርፈው ማለት ነው። እዚህ ጋር እንደምታዩት ይሄም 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 arc ኣቸው አንድ አይነት ነው ማለት ነው። እዚህ ጋር ይሄ arc ለሁለቱም አንድ አይነት ነው። ይህ triangle ኡ arc አንድ አይነት ነው። የ triangle ኡ arc አንድ አይነት ቦታ ላይ ከሆነ ደግሞ the same ከሆነ ስንት ነው? ይህ angle እና ይህ angle እኩል ናቸው ማለት ነው። ይህ theorem ላይ ያለ እዛ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ arc ኡ ተመሳሳይ እስከሆነ ድረስ፣ arc ኣቸው ተመሳሳይ እስከሆነ ድረስ angle ኣቸውም እኩል ይሆናል ማለት ነው። ስለዚህ ይቺ angle እና ይህ angle እኩል ናቸው ማለት ነው። እኩል ናቸው ማለት ነው። ስለዚህ ይሄ x ም 72 ይሆናል ማለት ነው። ወደ ቀጣዩ ጥያቄ b ላይ ስንሄድ b ላይ ደግሞ የተጠየቅነው ይችኛዋን angle ነው። ይቺን angle ነው። ይቺን angle ነው የተጠየቅነው እና ይሄኛው angle ያው ተመሳሳይ ነው ከዚህ ጋር፣ ምክንያቱም ደግሞ እዚህ ጋር ይሄኛውም arc ኡ ተመሳሳይ ነው ማለት ነው። ይሄኛው እንደምታዩት እቺ arc y እዚህ ጋር ይሄ የዚህ arc ይኸው arc ኡ አንድ ነው፣ የዚህኛው አንድ ነው። ስለዚህ እቺ 33 ነች ማለት ነው። ይሄኛው ግን the center angle ባለፈው የሰራነው exercise ላይ ያለ ይቺኛው angle የዚህኛውን ሁለት እጥፍ ነች። Arc ኣቸው ተመሳሳይ ነው። Angle ኣቸው ግን ይሄኛው circle ኡ ጫፍ ላይ ነው ያለው። ይቺኛዋ angle ደግሞ circle ኡ center ላይ ነው ያለችው። ስለዚህ center ላይ ያለው angle circle ኡ ጫፍ ላይ ካለው angle ጋር በሁለት እጥፍ ነው የሚሆነው ማለት ነው። ስለዚህ 33 ሲባዛ በሁለት ስንት ይሆናል ማለት ነው? ይቺ angle 66 ትሆናለች ማለት ነው። 66፣ ይቺኛዋ 33፣ 33 እኩል ነው የሚሆነው። ስለዚህ ይሄኛው 66 ይሆናል ማለት ነው። 66 ነው ማለት ነው መልሳችን እና 33። ወደ ቀጣዩ ጥያቄ ስንሄድ የተጠየቅነው P እና Q ን ነው የተጠየቅነው ስንት ይሆናሉ? ለምሳሌ ይሄ 48 ነው። ይቺኛው angle 48 ነች። 48 ነው። ስለዚህ ይሄ angle እኩል ነው የሚሆነው ምክንያቱም vertex arc ኣቸው አንድ አይነት ነው። ስለዚህ ይሄ arc እንደምታዩት ይሄ arc ለዚህም angle ለዚህም angle ተመሳሳይ ነው። ተመሳሳይ arc ላይ ነው ማለት ነው ያለው። Arc ኣቸው ተመሳሳይ ሆነ ማለት ደግሞ arc ማለት ያው እንደምናውቀው የ circle የሆነ part ተቆርጦ ማለት ነው። ስለዚህ እዚህ ጋር ከዚህ ጋር እስከዚህ ጋር የዚህ circle እነሱ touch የሚያደርጉበት መሀላቸው ያለው ይሄ ማለት ነው። ይሄ እና ይሄና ይሄ arc ኣቸው ተመሳሳይ ቦታ ነው የሚያርፈው ማለት ነው። ስለዚህ arc ኣቸው ተመሳሳይ እስከሆነ ድረስ angle ኣቸውም ተመሳሳይ ነው። ስለዚህ ይሄ angle ስንት ይሆናል ማለት ነው? 48 ይሆናል ማለት ነው። 48፣ ምክንያቱም ይሄኛው 48 ስለተሰጠን P ም 48 ዲግሪ ይሆናል ማለት ነው። 48 ዲግሪ ይሆናል ማለት ነው። Almost ተመሳሳይ ነው እስከ C ድረስ ያለው። አሁን ደግሞ Q ን እንሰራለን ማለት ነው። Q ደግሞ እዚህ ጋር እንደምታዩት Q እቺ መጀመሪያ እዚህ ጋር እስከዚህ ጋር arc ኣቸው ተመሳሳይ ነው። Q ማለት ይሄ ማለት ነው። ስለዚህ ይሄ የዚህም arc ኦ ይሄ ነው፣ የዚህኛውም arc ኦ ነው። ስለዚህ arc ኣቸው ተመሳሳይ ከሆነ angle ኣቸውም ተመሳሳይ ነው። ስለዚህ Q ስንት ይሆናል ማለት ነው? 32 ይሆናል ማለት ነው ከዚህ ጋር እኩል ስለሆነ። ስለዚህ በዚህ መልኩ እንሰራለን። ይሄኛው ቅድም ነግሬያችኋለሁ 48 ነው ብያለሁ። 48 ዲግሪ ነው። ስለዚህ አንደኛ ጥያቄ በዚህ መልኩ ሰርተናል። ወደ ሁለተኛ ነው የምንሄደው። እዚህኛው ላይ ግን አንደኛ ላይ ስሰራ ያልገባችሁ ነገር ካለ ጥያቄያችሁን በ comment፣ ቻናሉን subscribe አድርጋችሁ ማቅረብ ትችላላችሁ። Reply ላይ በ detail ሰርቼ እመጣለሁ ማለት ነው። አሁን ወደ ሁለተኛ ጥያቄ ቀጥታ እንሄዳለን። ወደ ሁለተኛ ጥያቄ ስንሄድ in each of the following figure O is the center of the circle and AB is the diameter of the circle. Calculate the value of x in each case ነው የተባልነው። ይሄ AB ለሁሉም AB AB diameter ኣቸው ነው። ስለዚህ x ን ነው ማለት ነው የምንፈልገው። X ነው፣ x ን value ነው ማለት ነው የምንፈልገው። እዚህ ጋር አንድ ነገር አሁንም እዚህ ጋር ልነግራችሁ የሚገባው ምንድን ነው? አሁን ለምሳሌ ይሄ circle ቢሆን፣ ይሄ ደግሞ diameter ኡ ቢሆን circle አይመስልም ለመናገር። ስለዚህ circle እስቲ ወደ circle ይሄ diameter ነው። Diameter ሆኖ angle ኡ እንደዚህ ቢሆን ለዚህ ለ diameter ኡ ፊት ለፊት ያለው angle 90 ዲግሪ ነው ምንጊዜ ማለት 90 ዲግሪ ነው ማለት ነው። ስለዚህ ይህንን ከያዛችሁ በኋላ ለ diameter ኡ ፊት ለፊት የሆነው angle ምንድነው? 90 ዲግሪ ነው የሚሆነው ማለት ነው። ይህን ከያዛችሁልኝ በኋላ ቀጥታ ወደ ጥያቄው ነው የምንሄደው ማለት ነው። ለምሳሌ ይሄ diameter ነው ተብለናል። ስለዚህ ለዚህ diameter ፊት ለፊት የሆነው angle ይሄ ነው። ይሄ 90 ዲግሪ ነው ማለት ነው። እንግዲህ ይሄ 90 ዲግሪ ሆነ ማለት ይሄ 30 ተሰጥቶናል። የሶስቱ triangle ድምር ደግሞ ስንት መምጣት አለበት? 180 መምጣት አለበት ማለት ነው። ስለዚህ ይህ አሁን ለምሳሌ ይሄኛው ማለት ነው ላይ ያለው ጥያቄ ይሄ 90 ነው ብለናል። ይቺ angle 90 ነች። ስለዚህ x plus ይቺ 30 ዲግሪ የተሰጠችን 30 ዲግሪ ሲደመር 90 እኩል ይሆናል 180 ማለት ነው። ምክንያቱም የሶስት ማዕዘን ሶስቱ angle ኦች ሲደመሩ 180 መምጣት አለባቸው ማለት ነው። ስለዚህ ይቺን ነው የምንፈልገው x ን ማለት ነው። 30 ተሰጥቶናል። ይሄ 90 ለምን ሆነ? ቅድም እንዳልኳችሁ ለ diameter ኡ circle ውስጥ ሆኖ triangle circle ውስጥ ተገብቶ ካለ ከ diameter ኡ ጋር ፊት ለፊት የሆነችው angle 90 ስለሆነች ማለት ነው።
ስለዚህ ይህን ስንደምር x plus ይሄ 120 ይመጣል። 30 እና 90 ዲግሪ 120 ዲግሪ ይመጣል ማለት ነው። ስለዚህ እኩል ይሆናል 180 ዲግሪ ይሆናል። ይሄንን ወደዛ እንወስዳለን። ስለዚህ x equal to 180 ዲግሪ ሲቀነስ 120 ዲግሪ እኩል ይሆናል 60 ዲግሪ ይሆናል ማለት ነው። 60 ዲግሪ ይሆናል ማለት ነው። ስለዚህ ይቺ angle ስንት ነች ማለት ነው? 60 ዲግሪ ነች ማለት ነው። 60 ነው ማለት ነው የ x value። ይሄኛውም ልክ እንዳሁኑ ነው የምንሰራው። ይሄ x ን የተጠየቅነው አሁን እንኳን። ስለዚህ እሷን እንዴት እንሰራለን አብረን ነው የምናየው። ይሄ 90 ነው አሁንም፣ ምክንያቱም diameter ኡ ላይ ነው circle የሰራው። ለ diameter ኡ ፊት ለፊት ያለችው angle ይቺኛዋ ማለት ነው 90 ነች። ስለዚህ 90 ሲደመር 45፣ እቺ እዚህ ጋር 45 ተሰጥተናለች። ይቺኛዋን angle እንፈልጋለን። ይቺን ማለት ነው። ከዛ x እንፈልጋለን ማለት ሲደመር y ን በላት ይቺን እስቲ ይቺን ማለት ነው is equal to 180። Then ይህን ስንደምር 45 እና 90 y plus 45 እና 90 135 ይሆናል፣ እኩል ይሆናል 180። Then y is equal to ከ180 ላይ 135 መቀነስ ነው። ይህን ስንቀንስ 35 ስንቀንስ ከ10 ላይ አምስት አምስት ነው። ከሰባት ላይ ሶስት አራት። ስለዚህ y 45 ዲግሪ ነው ማለት ነው። እዚህ ጋር እቺ angle 45 መጣች እቺኛዋ ማለት ነው። እቺ 45 ነች ማለት ነው። 45 ዲግሪ መጣች ማለት ነው። ይህን 45 ካገኘን በኋላ ይቺኛዋን x ነው አሁን የተጠየቅነው። ስለዚህ እሷን ለማግኘት 45 አግኝተናል። እንደምናውቀው ይህ line 180 ነው ምንጊዜ የሚሆነው። ቀጥታ straight የሆነ line ዲግሪው ምንጊዜ 180 ነው። ክብ ከሆነ ደግሞ 360 ነው። ስለዚህ እቺ እዚህ ጋር ስንት ተሰጥተናል? 45 አግኝተናል ማለት ነው። ስለዚህ 45 ሲደመር x እኩል ይሆናል 180 ማምጣት አለብን ማለት ነው። ምክንያቱም ይሄ straight line ነው፣ እንደምታዩት straight line ነው። ስለዚህ ይቺ 45 ከሆነ ይሄኛው ቀሪውን ነው የሚሆነው ማለት ነው። ስለዚህ x is equal to 180 ሲቀነስ 45 እናደርጋለን ማለት ነው። X is equal to 135 ይመጣል ማለት ነው። መቶ sorry ስንቀንስ 135 ዲግሪ ይመጣልናል ማለት ነው። ስለዚህ x value ስንት ነው ማለት ነው? 135 ይሆናል ማለት ነው። ወደ ቀጣይ ጥያቄ C ላይ ስንሄድ C ላይ የተሰጠን ምንድን ነው? C ላይ የተጠየቅነው እቺን ነው። እቺን angle ነው የተጠየቅነው። ይሄ አሁንም እዚህ ጋር ይሄ diameter ነው። ስለዚህ እቺ 90 ነች። እቺን ነው ማለት ነው የምንፈልገው። አሁን እዚህ ጋር ይሄ ቅድም እንዳልኳችሁ straight line ነው። Straight line ሆነ ማለት ደግሞ 180 ዲግሪ ነው ማለት። ስለዚህ እቺን value እንፈልጋለን ማለት ነው መጀመሪያ። ስለዚህ x plus 110 ዲግሪ እኩል ይሆናል 180 ዲግሪ ማለት ነው። ምክንያቱም እቺ 110 ተሰጥተናለች። ይሄ ደግሞ straight line ነው። Straight line 180 ነው። ስለዚህ እቺን angle ለማግኘት ይህን ደምረን ድምሩ የእነዚህ ሁለቱ ድምር 180 ስለተባልን x ን ለማግኘት መቀነስ ነው ማለት ነው። ስለዚህ 180 ሲቀነስ 110 ይሆናል ማለት ነው። ስለዚህ እቺኛዋ እንትናችን ስንት ሆነች ማለት ነው? 70 ሆነ ማለት ነው። ስንቀንስ ከ180 ላይ 110 ስንቀንስ ማለት ነው 70። ስለዚህ እቺ 70 ነች ማለት ነው። አሁን የተጠየቅነው እቺን ስለሆነ ይሄኛው 90 ስለሆነ ሶስቱን መደመርና መቀናነስ ነው። ስለዚህ 70 ሲደመር እቺኛዋ x plus 90 ይሄኛው ለ diameter ኡ ፊት ለፊት የሆኑ circle ኦች የ circle ኡ diameter ፊት ለፊት ያለው angle 90 ስለሆነ 90 እንደምራለን ማለት እኩል ይሆናል። የሶስቱ ድምር 180 ዲግሪ ይመጣል ማለት ነው። ይህን ስንደምር 70 ሲደመር 90 ስንት ይሆናል? 160 ነው የሚሆነው። 160 እኩል ይሆናል 180። Then x equal to 180 ሲቀነስ 160 እኩል ይሆናል 20 ዲግሪ ነው የሚመጣው ማለት ነው። 20 ዲግሪ። ስለዚህ እቺ መልሳችን እቺ x 160 ዲግሪ ነው ማለት ነው። 160 ዲግሪ ነው ማለት ነው። ወደ D ላይ ወዳለው ጥያቄ ነው የምንሄደው። D ላይ ምንድን ነው የተጠየቅነው? D ላይ የተጠየቅነው ይሄ እንደተለመደው እንደ ቅድሙ 110 ተሰጥቶናል። ስለዚህ ይችኛዋ ከዚህ ጋር ተመሳሳይ ነች። ይቺ ዲግሪዋ ስንት ትሆናለች ማለት ነው? መቶ okay 70 ነው የሚሆነው። ምክንያቱም ከ180 ላይ 110 ስንቀንስ 70 ቅድም ያገኘነው ማለት ነው ከዚህ ጋር። ስለዚህ እቺ 10፣ ይሄ 90፣ ይቺን angle ነው የምንፈልገው። ይቺና ይቺ እኩል ናቸው ተብለናል። ስለዚህ ይሄ angle እና ይቺ angle አንድ አይነት ነው የሚሆኑት ማለት ነው። አንድ አይነት ነው የሚሆኑት ማለት ነው። አንደኛ arc ኣቸው ተመሳሳይ ስለሆነ ማለት ነው። Arc ኣቸው ተመሳሳይ ስለሆነ parallel ስለሚሄዱ ይሄ ከዚች ጋር እኩል ነው የሚሆነው። ስለዚህ እዚችን ነው የምንፈልገው ማለት ነው። ስለዚህ ምን ይሆናል? ይሄ 70 ብለናል። 70 ሲደመር ይሄኛው ስንት ነው? 90 ሲደመር እችኛዋ እቺ ማለት ነው x እኩል ይሆናል 180 ነው የምንለው ማለት ነው። ስለዚህ ይሄ x plus ይሄ 160 ነው የሚሆነው። 160፣ 160፣ 160 እኩል ይሆናል 180፣ 180። Then x is equal to 180 ሲቀነስ 160። Then x is equal to ስንት ነው ማለት ነው? 20 ዲግሪ ነች ማለት ነው። ተመሳሳይ ከቅድሙ ጋር አንድ አይነት መልስ ነው የሚሆነን። ስለዚህ ይሄ እዚህ ጋር 70 አገኘን፣ ይሄን 90 አገኘን። ስለዚህ ችኛዋ ሶስተኛዋን መፈለግ ነው ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው። ሁለተኛውን ጥያቄ ጨርሰናል። እዚህ ሁለተኛ ጥያቄ ላይ አሁንም ያልገባችሁ ነገር ካለ ቻናሉን subscribe በማድረግ ጥያቄያችሁን comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ። ለዛሬ ይህን ይመስላል። አንድ exercise 5.11ን ሁሉንም ጥያቄ ሰርተናል። እዚህ ላይ ሁለቱም ጥያቄዎች ውስጥ ያልገባችሁ ጥያቄ ካለ ጥያቄያችሁን comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ ማለት ነው። እንዲሁም ቪዲዮ like፣ share በማድረግ ለጓደኞቻችሁ እንዲደርስ አድርጉልኝ። ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ። ቀጣይ exercise 5.12ን እናያለን ማለት ነው። መልካም ጊዜ ይሁንላችሁ።